ሰላም ሰላም የሀገሬ ልጆች፣ እንዴት ናችሁ? በያላችሁበት ሰላማችሁ ብዝት ይበል። ሀና ነኝ። ለማታውቁኝ እንኳን ወደ ቻናሌ መጣችሁ ማለት ነው። እንዴት ናችሁ እናንተ? እንዴት ከረማችሁ? ሁሉ ሰላም፣ ሁሉ መልካም። እኔ እጅግ በጣም ሰላም ነኝ። ሀገራችንን ሰላም ያድርግልን። ሁሉም እግዚአብሔር ጥሩ ቸር ወሬ ያሰማን ማለት ነው። በሚሞቱትንም እግዚአብሔር አምላክ ነፍሳቸውን ይማርልን። እንግዲህ ምንም ማድረግ አይቻልም። እግዚአብሔር የፈቀደው ነው የሚሆነው። በህይወት ያለነውም ደግሞ እግዚአብሔር ሀገራችንን ሰላም አድርጎ ወደ ሰላም መልሶልን ተሳስበን ተፈቃቅረን የምንኖርበት ሀገር ያድርግልን። ያው እየሰማን ያለነው ነገር ደስ ይላል። እንግዲህ እርቅ ከመጣ ማለት ነው። የትግራይ እናቶቻችንንም እግዚአብሔር እንባቸውን አብሶ ወደ ሰላም እንዲመጣ ሁላችንም እንጸልያለን ማለት ነው። እንግዲህ ዛሬ ይዤላችሁ የመጣሁት የብር ምንዛሪ ዋጋ ነው ማለት ነው። ከርዕሱ እንዳሳየኋችሁ የ10 ሀገራት የብር ምንዛሬ ዋጋ አዘጋጅቼ ይዤላችሁ መጥቻለሁኝ ማለት ነው። ትከታተሉኛላችሁ ብዬ አስባለሁ። ያው ይጠቅማችኋል እናንተም፣ በተለይ አብዛኛው የምትከተሉኝ ሴቶችም ስለሆናችሁ በ comment ም ስለምጠይቁኝ የብር ዛሬ የብር ዋጋ ለእናንተ ብዬ ያዘጋጀሁት ነው። ብርም እንድትቆጥቡ ይጠቅማችኋል ማወቁ የምንዛሬውን ዋጋ፣ ያው ጥቁር ገበያን ብትጠቀሙ ማለት ነው። ለዛ ብዬ አዘጋጅቼላችኋለሁኝ። ስጀምርላችሁ ከ United States of America ን እጀምርላችኋለሁ። የ US dollar to Ethiopian ብር 52 ብር ከ19 ሳንቲም ነው ማለት ነው። የአሜሪካን ዶላር 52 ብር ከ19 ሳንቲም። የ UK pound ማለት ነው። የ UK pound to Ethiopian ብር ይላል 62 ብር ከ8 ሳንቲም፣ በኢትዮጵያ 62 ብር ከ8 ሳንቲም ይለናል ማለት ነው። ወደ አረብ ሀገር ደግሞ ሲሄድ ከምጀምርላችሁ ከ United Arab Emirate ስጀምርላችሁ የ United Arab Emirate 14 ብር፣ አንዱ ብር ማለት ነው፣ 14 ብር ከ26 ሳንቲም ነው በኢትዮጵያ ሲመነዘር የዩናይትድ አረብ ኢመራት። የኳታር 14 ብር ከ33 ሳንቲም ነው። የኳታር 14 ብር ከ33 ሳንቲም ነው የኳታር ሪያል ወደ ኢትዮጵያ ብር ሲመነዘር አንዱ ብር ማለት ነው። ሌላኛው ደግሞ የሊቢያ ይላል። የሊቢያ፣ ሊቢያ ያው ታውቃላችሁ ብዙ ወንድሞቻችን ወደ ኤርትራና ኢትዮጵያኖች ወደሚሄዱበት ሀገር ነው ወደ አውሮፓ ለመሻገር፣ እና የዛ ሀገር ብር በዲናር ነው እንትን የሚሉት ማለት ነው። ግን በጣም ትንሽ ነው። ወደ ኢትዮጵያ ሲመነዘር የዛ ሀገር አንድ ብር በእኛ 10 ብር ከ71 ሳንቲም ነው ማለት ነው። የሊቢያ ምንዛሬ 10 ብር ከ71 ሳንቲም ነው። የባህሬን ዲናር 138 ብር ከ46 ሳንቲም ነው። የባህሬን ዲናር፣ ዲናሮች ናቸው በብዛት ያወጣኋቸው። የጆርዳን ዲናር ደግሞ 73 ብር ከ61 የኢትዮጵያ ብር ይላል። የጆርዳን GORDAN፣ የጆርዳን ዲናር to Ethiopian ብር 73 ብር ከ61 ሳንቲም ነው የጆርዳን። ብዙ ልጆች አይደለም ትላላችሁ፣ ግን ይሄ ነው የሚወጣው። በቃ እንዳትሸወዱ። ለማንኛውም አይደለም ብላችሁ ብሩን ያዙት እናንተ እንደሚሆን ታደርጉታላችሁ። የኩዌት ዲናር 169 ብር ከ35 ሳንቲም ነው። የኩዌት ዲናር በባንክ ሲመነዘር 169 ብር ከ35 ሳንቲም ነው። በጥቁር ገበያ ደግሞ 250 ምናምን ብር ገብቷል። እንደ ብራችሁ ብዛት ነው። በጥቁር ገበያ በጣም ከፍተኛ ሆኗል ማለት ነው። በምንድን ነው በባንክ ስትልኩት 169 ብር ከ35 ሳንቲም ይላል። የሳውዲ አረቢያ ሪያል 13 ብር ከ91 ሳንቲም፣ የሳውዲ አረቢያ ሪያል 13 ብር ከ91 ሳንቲም ነው ማለት ነው ወደ ኢትዮጵያ ብር ሲመነዘር ይሄንን ይመስላል። እስቲ የዩክሬን ነግሬያችኋለሁ፣ የአሜሪካንን ነግሬያችኋለሁ። የዩናይትድ አረብ ኤሚሬትንም 14 ብር ከ26 ሳንቲም ብያችኋለሁ ማለት ነው። እንግዲህ ጨረስኩ መሰለኝ። እነዚህን ያወጣቸው 3፣ 6፣ 9 እና እነዚህን ይመስላሉ ማለት ነው። የምትጠይቁኝ ጥያቄ ካለ ደግሞ ከታች comment ስር አስቀምጡልኝ የየት ሀገር እንደምትፈልጉ።
እንትን እልላችኋለሁ፣ እመልስላችኋለሁ ከስር የት ሀገር እንደምትፈልጉ በባንክ ምንዛሬ ማለት ነው። የ black market በየሀገሩ ያለውን አላቅም። ደግሞ እሱ ህገ ወጥ ነው፣ በ social media ላይ አይነገርም፣ ያው ያሳስራል ማለት ነው። ሰርቼ ገብቼ ደግሞ ልጄ እንዳላሳድግ እንዳታረጉኝ፣ የእንትን ሀገር ስንት ብር ነው ያላችሁ የ black market እየጠየቃችሁኝ እኔ ስለቀለዳችሁ ነው። ለማንኛውም ገንዘባችሁንም ለመቆጠብ እንዲመቻችሁ፣ save ለማድረግ እንዲመቻችሁ እንደዚህ የምንዛሬ ዋጋ ብታውቁ ለእናንተ ይጠቅማችኋል ማለት ነው። በተረፈ ሀገራችንን ሰላም ያድርግልን። ሴቶችዬ ደግሞ ለወንድ እየላካችሁ ወይኔ መንጃ ፈቃድ አስወጥቼለት ቤት ስራ ብዬ ልኬው ቅብርጥስዬ ብል አቤት ገንዘቡን አጠራቅሚው እንዴ ብይበት ብይበት። እውነቴን ነው የምልሽ። ቆንጆ ለገላሽ ሳሙና ግዢበት፣ ለጸጉርሽ ቅባት አድርጊበት፣ ለሚያስፈልግሽ ነገር አድርጊ። ከዛም በኋላ ሴት ራስሽን እኮ ስትወጂ ነው ከዛም በኋላ ለነገ የምታተርፊው። ለምን ተቦሳቁለሽ አንቺ እየተርመጠመጥሽ ማድቤት ለማድቤት ኩችና ለኩችና እየተርመጠመጥሽ በቀን ስንት 10 10 13 ሽንት ቤት እያጠብሽ ስንት እየወጣሽ እየወረድሽ እንዴ እግርሽ ስንጥቅጥቅጥቅ ብሎ ቤት መስሪያ ላክ ልኬ ቤቱን ሳያሰራ ገንዘቡ ሌላ ሚስት አግብቶ ጠበቀኝ። አይደብራችሁም? ነጠላ ለብሳችሁ ቁጭ ብላችሁ በየ social media ው እንደዚህ አይነት ሮሮ እንደ ኧረ በእናታችሁ ሴቶች ንቁ፣ ገንዘባችሁን save አድርጉ። ለእናንተ የሚያስፈልጋችሁን ነገር ተጠቀሙ፣ ብሉ፣ ጠጡ፣ condition ኣችሁን ጠብቁ። እኔ ምን ያስፈልገኛል? ፍላጎትሽ ይሟላ መጀመሪያ ያንቺ ገባሽ? የራስሽ ፍላጎት ሳይሟላ ስሪ፣ ቤት ስሪ፣ መኪና ግዢ። ግን አንቺ ተቦሳቁለሽ አይደለም፣ የተቦሳቆለ ፊት ኖሮሽ የተቦሳቆለ እንትን ኖሮሽ አይደለም። እና ራሳችሁን ሳትጠብቁ በጣም ብዙ ልጆች በጣም ብሶባቸዋል። በቃ ስማ ለማታውቁት ሰው ወይ የምታውቁትም ሰው ቢሆን በቃ መጀመሪያ ለራስ ራስሽን ተቋቋሚ። ራስሽን እንዴት አድርገሽ ነው የምትችይው? እንዴ ከቤተሰብ ራሱ ጫናም ወጥቶ ወጥተሽ ተሰደሽ ሰርተሽ ራስሽን መርዳት ራስሽን ማሻሻል ስትችይ ተመልሰሽ ቤተሰብ ጋር ሄዶ ለማረፍ እንደገና ቤት ስራ ብዬ ልኬው፣ መንጃ ፈቃድ አውጣ ብዬ ልኬው፣ አስቀምጥ ብዬ ልኬው። እንዴ ህንድ ናችሁ እንዴ እናንተ? አበሾች እኮ ነን። የህንድ style እኮ እየያዝን እኮ ነው ያለ ነው። እና ገንዘባችሁን ቆጥቡ። በጣም አሰልቺ፣ በቃ አሰልቺው የ social media ይሄ ነው። ማርያምን ስማ ወልድ መንፈስ ቅዱስ። ኧረ በእናታችሁ ታጠቡ፣ ገላችሁን ትጥብጥብ ብላችሁ አምላካችሁን ለምኑት። እንዴ ምንድን ነው በቃ የሆነ ድክርት ስትሉ በቃ የሆነ በገንዘባችን የሆነ ነገር በቃ እሱን ወንድ እንትን ብለን እኔ ስላለኝ እኔ ላኖረው ዳቼ ብላ እንዴ ራስሽን መጀመሪያ ጠብቂ። ቱባ ብር እጅሽ ላይ ጠቅልሽ አስቀምጪ። በቃ በዚህ አመት ይሄን ያህል 100 ብር ብሰራ አንድ አመት ከሆነሽ እንደዚህ 300 ሺህ 400 ሺህ እጄ ላይ መያዝ አለብኝ ብለሽ ለእናትሽ ለቡና እየላክሽ እየተመረቅሽ አይሻልሽም? ዝም ብለሽ ገበየው ምናምን እሱ የትም እየተንገዋለለ ቲሸርቱን እየለበሰ ለማታውቂው ጎረምሳ፣ ላላየሽው ጎረምሳ፣ ለምታውቂውስ ቢሆን በቃ እስከምታውቂው ድረስ ታውቂዋለሽ። خلاص እግዚአብሔር ያለውን ነው ለአንቺ ትዳር የሚሰጥሽ። ገንዘብሽን ስለበተንሽለት አይደለም፣ ስለሰጠሽው መንጃ ፈቃድ ስላወጣሽለት፣ ቤት ስለሰራሽለት አይደለም። እንዴ ላይፈልግሽ ይችላል። በቃ እውነቱን ነው። ለምን ወንዶቹንስ ኃጢአተኛ እናደርጋቸዋለን? ለማንኛውም የተሰማኝና የተናገርኩት ያው በኦዲዮ መጣሁትኝ ስላልተመቸኝ ነው። አላሁ አክበር እያለ እንግዲህ የመስጊዱን ጩኸት እየገባ ነው። Anyways ሰላም ሁኑልኝ ሀገሬ ልጆች፣ ወዳችኋለሁ። በያላችሁበት እግዚአብሔር አምላክ ይጠብቃችሁ። በ comment ላይ አስቀምጡልኝ ጥያቄ የምትጠይቁኝ ነገር ካለ፣ ካጠፋውም ደግሞ ክፉ የሚያስቀይም ነገር ከተናገርኳችሁ በጣም ይቅርታ። እንግዲህ ምንም ማድረግ አልችልም። እኔ ጋር የሚሰማኝ ነው የሰሞኑ በቃ የ social media ወሬ ይሄ ነው እና በጣም ስለሰለቸን አታሰልቹን፣ በእናታችሁ መጀመሪያ ራሳችሁን ጠብቁ ለማለት ያህል ነው። Anyways መልካም ጊዜ፣ አብራችሁ ስለቆያችሁ አመሰግናለሁ። ቻው።